በህይወቴ የእግዚአብሔር ሰው እያስቸገረ ያለኝ በጣም ይሄ በሱስ፣ በጫት፣ በሲጋራ ማለት ጌታን በቃ እምወድ ይመስለኛል። ምናልባት የሚወደኝ ቢኖር ትእዛዜን ይቀበል እንደሚል ትእዛዙን የተቀበልኩ አይነት ስሜት አይሰማኝም። ምክንያቱም በቃ መተው ያለብኝን ነገሮች እንዳልተውኩ ነው እየተሰማኝ ያለው። ማለት ለዚህ ጫት፣ ሲጋራ ወደ ኋላ መመላለሱ በጣም ድግግሞሽ ሆኖብኛል የእግዚአብሔር ሰው። እና እግዚአብሔር አምላክ በጸጋው ከዚህ እንዲያወጣኝ ነው አሁንም የምማጸነው። እግዚአብሔርን እንድወደው በቃ አንተን እያየው ጌታን እንዳፈቅር እመኝ ነበር የእግዚአብሔር ሰው።
በዛን ሰዓት ጌታን ተቀብዬ ስራ እስካገኝ ድረስ በቃ በጣም አገልግል ነበረ። Outreach ከጓደኞቼ ጋር በጣም እናገለግል ነበረ እና አሁን የሆነ time በቃ back አደረኩት እና አሁን በቃ back አደረኩኝ፣ በቃ አንድ አመት ምናምን ይሆነኛል።
የት ነው የምትኖረው ኤፊ?
እኔ የወላይታ ልጅ ነኝ። አሁን ግን በስራ ምክንያት ሀዲያ ውስጥ ነኝ፣ ሾኔ የሚባልበት እዛ ነው የሚሰራው።
እርግጠኛ ነህ ዛሬ ወደ ጌታ መመለስ ትፈልጋለህ?
በጣም በጣም ይፈልግ ነበረ። በቃ አልቻልኩም። በቃ
አይ፣ ፍቃድ ያለመቻልህን ሳይሆን ፍቃደኝነትህን ንገረኝ። ለምን ልትመለስ ወሰንክ ዛሬ ንገረኝ እስኪ።
በቃ ከበደኝ ማለት በቃ ሰለቸኝ ማለት የድሮ በጌታ ቤት እያለው የነበርኩት ህይወትና አሁን ያለው ባለውበት ህይወት ጋር compare ሳደርግ በጣም በቃ ደክም ያለው በጣም በቃ ማለት አልቻልኩም።
ኃጢአት በአንድ ጊዜ አታድርጉ። ማንም ሰው አያደርግ። መጀመሪያ ይኸውላችሁ ይሄ የምትሉትን አካሄድ ከውስጣችሁ ያለውን የመጽሐፍ ቅዱስ ፍላጎት፣ የጸሎትን ፍላጎት፣ የህብረትን ፍላጎት ቀስ እያለ እንዴት እንደሚያወጣው ልንገራችሁ። የመጀመሪያው ነገር ምንድነው? Social media ላይ ያለ ፕሮግራም እንድትቆዩ ያደርጋችኋል። በጣም አስተውላችሁ ስሙ። ከዛ ሚዲያው ላይ የቆያችሁ ስትሄዱ የጸለያችሁ ይመስላችኋል። አሁን እንዲህ እንኳን ቁጭ ብላችሁ ያመለካችሁ ይመስላችኋል። የሰይጣን ትልቁ ዓላማ ከዚህ መጽሐፍ እኛን ውስጣችንን አራርቆ ወዲያውኑ ባዶ የማድረግ ፍላጎት ነው ያለው። Target ኡ ግን እሱ አይደለም። Target ኡ ምንድን ነው? ውስጣችሁ ከጸሎትና ከእግዚአብሔር ቃል ንባብ እየደከመ ሲሄድ guess what፣ አንድ ኃጢአት ሲመጣ አቅም የላችሁ እምቢ ማለት፣ ምክንያቱም already ውስጣችሁ ምን ብሏል? ተቦርብሯል። ይሄ የእግዚአብሔር ቃል ውስጣችሁ እንደሚነድድ እሳት ነው። ውስጣችሁ ገብቶ መዋጋት ይችላል። የሚመጣውን የሰይጣንን ሐሳብ መቋቋም የምትችሉበት ብቃት ያለው ሰይፍ ይሄ የእግዚአብሔር ቃል ብቻ ነው።
አመሰግነው። እጅግ በጣም እጅግ በጣም ተጽዕኖ እያደረገ ያለ ሚዲያ ነውና ብዙዎች ከወደቁበት ካዘኑበት የሚጽናኑበትና በጣም እጅግ ትልቅ ስራ እየሰራበት ያለ ሚዲያ ነውና ጌታን በጣም ነው የማመሰግነው። የዚህም እድል ተጠቃሚ ጌታ እኔን ስላደረገኝ እግዚአብሔርን አመሰግናለሁ። እና እኔ የምር የምር ነው የምልህ፣ አንተን እያየው ምን አለ ጌታ ሆይ እንደዚህ ልጅ እግዚአብሔር ሆይ በቃ እንዳፈቅር ፍቅር ምን እንደሆነ እንዲገባኝ እስቲ ጌታ ሆይ አስረዳኝ እያልኩ ነበር እና ልረዳው አልቻልኩም። Because የተረዳሁት ቢሆን ኖሮ back ባላደረግኩ እያልኩ ራሴን እወቅሳለሁ። እና ካደረግኳቸው ነገሮች ሁሉን በቃ በጸጸት፣ በቁጭት፣ በለቅሶ በጣም ወዲያውኑ ጌታ church ሄድና አለቅሳለሁ እንትን እላለሁ። ግን ጾም ጸሎት ደግሞ ወደኋላ የሚመልሰኝ ነገር ነው የእግዚአብሔር ሰው እያስቸገረ ያለኝ እና እግዚአብሔር ይችላል ብዬ ማምናለሁ። ይህ ለእኔ የንስሐ ጊዜ ነው። ምናልባት የአዲስ ምዕራፍ ጅማሬም ሊሆን ይችላል እና እግዚአብሔር እንዲረዳኝ ጸጋው እንዲያበዛልኝ እንድጸልይልኝ ነው።
ቴዲ፣ የት ሀገር ነው የምትኖረው?
አዲስ አበባ ነው የምኖረው።
እሺ፣ እንጸልያ። ዛሬ for sure እግዚአብሔር ብዙዎቻችሁን ይነካችኋል። ዛሬ ጌታ አምናለሁ። ከልብ ንስሐ እንገባለን አደለ? ኢየሱስ እናንተ ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ያለን ጌታ ነው በቃሉ አማካኝነት። እግዚአብሔር ደግሞ የኃጢአተኛውን ሞት አይፈልግም፣ አይወድም። ኢየሱስ ሞቷል አንዴ ስለ እኛ ማለት ነው። ስለዚህ እንጸልያለን። ዛሬ አብረን ንስሐ ከልባችን እንገባለን እና ስንጸልይ ጌታ ይነካል። እርግጠኛ ነኝ ዛሬ ቀንህ ነው። የእውነት ጌታ ይነካል። በኢየሱስ ስም።
አሜን። እግዚአብሔር
አይዞ። እሺ ወንድምህ እኔ
እሺ፣ እግዚአብሔር
አሊ በለኝ፣ አሊ በለኝ፣ ግድ የለም። እሺ እኔ ወንድም ግድ የለም። ማን ያለ የጌታ
አቤት።
ድምፅ አለ ከበስተጀርባ።
ወንድማችን አሊ እንዴት ነህ? ዛሬ እናንተ እዚህ ስለገባሁኝ በጣም ደስ ብሎኛል። እከታተላለሁ ከእናንተ ጋር ግን ኤንዶ እንደዚህ ብዙ ጎበዝ አይደለሁም፣ ግን I don't know በቃ በኃጢአት በምናምን ብዙ ልክ እንዳለው አሁን ሲናገር የቆየው ልጁ በቃ በሙሉ የኔ ህይወት ነውና በቃ የኃጢአቴን እግዚአብሔር ይቅር እንዲለኝ እንድትጸልይልኝ።
አይዞሽ፣ እንጸልያለን። ጌታ
በጣም ከብዶኛል። በቃ እሱ እንድልህ ነው የፈለጉት እና በብዙ ተጨናንቀን ነበር። ቤተሰባችንም ወንድሜ በቀደም አሞት ነበር። ብዙ ተጨናንቀን ነበር። አሁን ደግሞ እኔ በቃ የኔ ኃጢአት ነው እላለሁ ሁሌ። እና እናት እግዚአብሔር ይቅር እንዲለኝ ከዚህ ከማት ኃጢአት ወደ እሱ በቃ ወደ እሱ ብቻ መንገድ እንዳቀና።
የት ነው የምትኖሪው?
ስዊድን።
ስዊድን ነው Europe ነው የምትኖሪው?
Yeah።
እሺ፣ አይዞሽ የጌታ እንጸልያለን። የእውነተኛ
አቤት።
እውነተኛ ስምሽ ማን ነው?
እኔ ሰምሃር ነው የሚባለው።
ሰምሃር ነሽ?
Yeah።
ሰምሃር church ትሄጃለሽ? እዛ አለ church?
Church አለ፣ ግን ረጅም አድርጌያለሁ። በቃ።
Okay። ቆየሽ church ከሄድሽ?
አዎ፣ ብዙ አድርጌያለሁ። የሆነ እንደዚህ የሆነ እንደገና ጀምሬ ነበር። እነሱም በሆነ ነገር ተበላሽቶባቸው ምናምን እኔ በእነሱ ምክንያት ሳይሆን ራሴ ነኝ፣ በቃ የራሴ ጥፋት ነው።
Thank you፣ እግዚአብሔር ይባርክሽ ጎበዝ። ሰማ ትግርኛ ነው የምትችይው?
አዎ።
እሺ፣ ችግር የለም። ስዊድን ሰዎች አሉ። አሁን ንስሐ ጸሎት እንጸልይና ከጸሎቱ በኋላ ደግሞ ቴዲዬም አንቺን እንዴት አድርገን ወደ church communicate እናደርጋለን። ምክንያቱም ብቻሽን ከሆንሽ ይደክምሻል። ንስሐ ትገቢያለሽ፣ ተመልሰሽ ትወድቂያለሽ። ንስሐ ትገቢያለሽ፣ ትወድቂያለሽ። እና አንዳንዴ ምን መሰላችሁ፣ ሁላችሁም እዚህ ላይ እንድትሰሙ የምፈልገው ነገር በጣም አጥቢያ ቤተክርስቲያን፣ local ቤተክርስቲያን በጣም ወሳኝነት አለው። በጣም ወሳኝነት አለው። ሰው ብቻውን ሊበረታ አይችልም። ለዚህ ነው ኢየሱስ ቅዱሳንን አሳልፎ የሰጠን በሞቱ ማለት ነው። እና አይዞሽ እናገናኝሻለን። ሰምሃሪ እዛው እንትን ከልብሽ ግን አንድ በጣም እንድትይዥ የምፈልገው ነገር ምንድን ነው? ከልብሽ ጌታን አሁን ይቅርታ ስትጠይቂው ይቅር ይላል። እሺ አብረን የንስሐ ጸሎት እንጸልያለን። እሺ እኔ ይሄንን ለማድረግ አልገባውም፣ ግን እየጸለይኩ እያለ እዚህ ጋር መካከል ላይ ጌታ ብዙ ሰዎች ንስሐ መግባት እንዳለባቸው ውስጤን ስላሳስበኝ ነው አሁን ይህን የማደርገው። ስለዚህ ጌታ ትክክለኛ ጊዜ ሰጥቷቸዋል ማለት ነው። እሺ ሰማሪያ አይዞሽ፣ ጌታ ነፃ ያወጣሻል ዛሬ። እሺ፣ ከኋላ የሚረብሽ ድምፅ ካለ ማይካችሁን እንዳትከፍቱ። እሺ በቃ አንቺ mute አድርጊ፣ እንጸልያለን። እሺ ሌላ ማን ነው ተረኛ? ትዙ ናት? ስናይ ናት ወይስ ኤፊ ነው?
ፓስተር ሰላም ነው አለኝ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በጣም ነው የምወደው፣ በጣም ነው የማከብር። ሙሉ ስሜ ኤፌሶን ይባላል።
እሺ ኤፊ።
እና በጣም አሁን ያለሁበት በጣም ከባድ ሁኔታ ውስጥ ነኝ። በጌታ ቤት አገልግል ነበረ። በጣም እግዚአብሔርን አገልግል ነበረ። ባካሪጌ በጣም አሁን መውጣት በጣም በቃ ከብዶኝ ብቻ ምን ብዬ እንደምነግር ቢከብደኝም ያው እግዚአብሔር ያው ሁሉን ይችላል። በቃ የእግዚአብሔር ቃል ስናገር ለደካማው ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል እንደሚል እግዚአብሔር ብርታት እንዲጨምርልኝና ኃይል እንደሆንልኝ በእግዚአብሔር ፊት በቃ ንስሐ መግባት።
ታገለግል ነበር?
አዎ፣ መጀመሪያ ማለት ዩኒቨርሲቲ መጨረሻ አካባቢ graduate ጊዜ ነበር።
ስለቸገረህ ነው ወይስ ኃጢአትን?
ምንም አልተቸገርኩም። ማለት በ financially ምናምን ምንም አልተቸገርኩም። ግን በቃ ብቻ ብዙ ነገር ነው lose ያደረኩት። ሰው አሁን ለምሳሌ financial በተለያየ ነገር lose ላረግ ይችላል። እኔ ግን ኃይልን lose አደረኩት። በጌታ ቤት የነበረኝ ኃይልን lose አደረኩት። እሱ ነው የተሰማኝ። በቃ አሁን ምንም በቃ ባዶ ሃይላንድ ነኝ። በቃ።
በጌታ ቤት ያደግከው ኤፍዬ፣ ኤፌሶን ብለው ያወጡልህ ክርስቲያን ናቸው family ዎች?
ሙሉ ቤተሰቦቼ ክርስቲያን ናቸው። በ church ነው የተሰየምኩት። ስሜንም በ church ነው ያደግኩት። እስከ ሰባተኛ class church ነበርኩኝ። ከዛ በኋላ ወጣው ስምንተኛ class በቃ በሱስ ዓለም ወደ 8 ዓመት ምናምን ቆይቼ ነበር። ከዛ ከእንደገና ጌታ ተቀበለኝ።
እሺ ኤፌሶን፣ ምን ይመስልሃል? በጣም የሚያስቸግር አንዳንድ ያው በተደጋጋሚ እንደዚህ አይነት ውድቀቶች ውስጥ ስንገባ ከዛ በጣም በተደጋጋሚ ከሚጥልህ ነገር ማለት ነው አለ አይደለ? አንድ ጊዜ ወጣ ንስሐ ስትገባ እዛው ቦታ ላይ ደግሞ ስትገኝ ንስሐ ስትገባ ያለ ሁኔታ ማለት ነው። አሁን ንስሐ ከገባም በኋላ መጽሐፍ ቅዱስ ንስሐ የሚለው አቅጣጫን መቀየር ነው አደለ? ኤፌሶን like ከዚህ የምትሄድ ከሆነ አቅጣጫህን ቀይረህ መሄድ ከሆነ ለዛ ነገር ሊያዋርድህና ምናልባት እግዚአብሔር እድል እየሰጠህ ይሆናል ዛሬ ማለት ነው ወደ እሱ እንድትመለስ። ያንን ነው strongly የምነግርህ። So አንዳንዴ ጠላት የመጨረሻውን ጽዋ ሲያዘጋጅልህ እግዚአብሔር ንስሐ እንድትገባ እድሉን ይሰጥሃል አይደል?
እውነት ነው።
እግዚአብሔር በጣም ተቆጥቶ ቢሆን ኖሮ ትሞት ነበረ። ነገር ግን እግዚአብሔር እድል እንደሚሰጥህ እንደምትመለስ ጌታ ሲያመቻችልህ፣ እንግዲህ ሀዲያ ውስጥ መዓት ቸርቾች አሉ፣ ግን ይህን platform አዘጋጀልህ። ምናልባትም ከመዋረድህ በፊት ከመውደቅህ በፊት ጌታ ሊያድንህ ወዷል ማለት ነው ይህንን እድል ሲሰጥ። ስለዚህ እኔ በጣም ዛሬ እዚህ ውስጥ ያላችሁ ሁላ እንድታውቁ የምፈልገው ነገር ከልባችን ንስሐ ከገባን መንፈስ ቅዱስ አቅም ይሰጠናል።
ጸጋው ኃጢአተኝነትና ዓለማዊ ምኞትን የማስካድ አቅም አለ። መጽሐፍ ቅዱስ እንደዛ ነው ቲቶ ላይ የሚለው፣ ኃጢአተኝነትና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ አለ። አቅም ይሰጥሃል ዛሬ። ሁላችን ግን ከልባችን መወሰን አለብን። እንጸልያለን። እሺ፣ ሌሎች ህይወት mute አድርገው አንተ።
አቤት፣ ሰላም ወንድም ያለኝ፣ ሰላም ይብዛልኝ። ግዴታ ስለሆነብኝ ነው እንጂ ገባሁት፣ መናገር ስላለብኝ ብዙ መናገር አልችልም። እና እኔ አንድ ወር ምናምን ከ church back አድርጌ ነበር በራሴ፣ እና በዛን ሰዓት የማይሆን ቦታ እየዋልኩ ነበር። የማይሆን ቦታ እየዋልኩ ነበር። በቃ የማይሆን ጓደኛም ነበረኝ። በቃ የማይሆን ነገር ነበረ። በዛ መሀል ጌታን በሚያደርገው አድርጎ ተቆጥቶኝ ወደ ቤቱ መልሶኛል። ጌታ ይባረክ። እና ተንበርክኬ ስጸልይ ይሰለቸኛል። መጽሐፍ ቅዱስ ከፍቶ ማንበብ ይሰለቸኛል። ልክ ተገዶ የሚያነብ ሰው፣ በቃ በግድ አንብቢ ተብሎ ሕፃን ልጅ አጥና ተብሎ እንደሚያጠናው በግድ እንደዛ ይመስለኛል። በቃ ማታ ማታ ሲመሽማ መጽሐፍ ቅዱስ ከፍቶ ለማንበብ ቲክቶክ ጎርጉሬ፣ ፌስቡክ ጎርጉሬ ምን ብዬ በቃ ሲሰለች መጨረሻ ላይ እንቅልፌ ሊመጣ ሲል ነው መጽሐፍ ቅዱስ ከፍቼ የማየው። በቃ ይህንን ያህል መጽሐፍ ቅዱስ ማንበብ ራሱ አቅቶኝ ማለት ነው። እና አንድ ወር back ያደረግኩት በጣም ብዙ ተቀጥቼበታለሁ። በጣም በጣም እኔና ጌታ በምናውቀው በጣም ብዙ ተቀጥቼበታለሁ። ግን አሁን ደግሞ ጌታ የጸሎት ኃይሌን እንዲመልስልኝ ነው የምፈልገው። ይህንን ብቻ ነው።
ምን ይመስልሻል?
እንኳን
Okay, social media ላይ addicted ያደረገሽ እና ለ Bible አቅም ያጣሽው ለምን ይመስልሻል?
እኔ እንጃ አላውቅም። እኔ እንጃ፣ በጣም ብዙ ነው የተቀጣሁት። ማለት ይህንን ነገር በማድረጌ በማጥፋቴ ብዙ ነገር ተቀጥቼበታለሁ። ግን አሁን መጽሐፍ ቅዱስ ማንበብ አቃተኝ። በቃ ማንበብ መጸለይ ግዴታ። ጠዋትማ ልነሳ ስል alarm ሞልቼ ሰዓቴ 30 ደቂቃ ሲቀረኝ ሞላና ይሰለቸኝና እያየሁ ሰዓቱን እያጠፋሁት መለስና ተኛለሁ። እያጠፋሁት መለስና ተኛለሁ። በቃ አቃተኝ፣ አቃተኝ፣ በቃ አቃተኝ፣ መንበርከክ አቃተኝ።
ይኸውልሽ አንቺ ብቻ አይደለሽም። እሺ፣ እዚህ ውስጥ ከምታዩ 90% እንዲህ አይነት ችግር አለ። አሁን ያለችው ችግር ያለባችሁ ሰዎች እስቲ 7 ቁጥር ጻፉልኝ። ይኸውልሽ ተመሳሳይ ችግር ያለባችሁ ሰዎች አሁን እንዳለችው መጽሐፍ ቅዱስ ግዴታ እስኪመስላችሁ ድረስ በጣም ብዙ ሰዎች ነው። በጣም ይኸውልሽ ምክንያቱን ልነግራችሁ ስለፈለግኩኝ ነው። ይሄን ነገር በጣም ተመሳሳይ problem ነው ይሄ ነገር ያለው፣ መጽሐፍ ቅዱስ ተገዶ እንደማንበብ፣ እንደገና ደግሞ ሚዲያ ላይ በጣም ረጅም ሰዓት አጥፍታችሁ Bible ጋር ሲመጣ ግን አቅም የምታጡበት ማለት ነው። እንደውም Bible ን ስትይዙ እንቅልፋችሁ ነው ወዲያው አንድ ምዕራፍ እንኳን ሳታነቡ ወደ እንቅልፍ ትሄዳላችሁ ማለት ነው። በጣም ይህንን ያ ማአት ሰዎች፣ I know, I know, ማአት ሰዎች ይሄ problem ያለው። Mute አድርጊው። እዚህ ነገር ላይ ተናግሬ ተጸልያለሁ። አይ አንድ ሰው ብቻ አይደለም፣ so so many people ማለት ነው። Bible ን ስንይዘው ያዛጋናል፣ ያስጠላናል፣ ይጫጫናል። Even Bible ኡን ስንይዘው ማለት ነው distract የሚያደርገን ነገር ሰው ይደውልልናል፣ ሰው ይጽፍልናል፣ ወይም ደግሞ እንዴት ብያለን እንትን ስልካችንን እናያለን። ከዛ በኋላ guess what? ጊዜያችንን ስናይ already ሄዷል፣ ሊነጋብን ደርሷል ማለት ነው። አልጋ ላይ ወይም ወደ ስራ የምንደርስበት ሰዓት almost ደርሶብናል። So ስለዚህ ምንድን ነው የምናደርገው? Bible ኡን እንዘጋና ወደ እንቅልፍ እንሄዳለን። በጣም ትልቅ ቁም ነገር ልንገራችሁ። በጣም ትልቅ ቁም ነገር፣ እህታችንን ሰምታችሁ ከሆነ አዜብ አንድ መዝሙር ዘመረች። በጣም ሁሌ የሚገርመኝ እያሳሳቀ ይወስዳል ውሃ ወደ ሩቅ አገር ወደ በረሃ፣ ዳር ዳር ማለት ኃጢአት ሰፈር ወድቆ ለማንባ ለመሰባበር ይዳይዟል። ሽሽ እንጂ ያለ ማነው ተጠጋ፣ በጠላት ቀስት እንዳትወጋ፣ ኃጢአት አይምርም አንተን አግኝቶ የሚሻለው ግን ማምለጥ ነው ሸሽቶ። ልድገመው guys፣ በጣም ትልቅ ቁም ነገር ልንገራችሁ። አይ እግዚአብሔር ምስክሬ ነው። እንኳን ገባው ዛሬ ከወንድሞች ጋር አብረን እናመልካለን። ግን ይህንን ያው የምነግራችሁ ነገር የህይወታችሁ ስንቅ ነው። በጣም እግዚአብሔር ቢፈቅድ ሌላ ጊዜ አስተምረዋለሁ። ስሙኝ በደንብ አድርጋችሁ። ይህ ብቻ ነው። ይኸውላችሁ ሚዲያ ላይ ቁጭ ብለን የምናስተምራችሁ የእግዚአብሔር ቃል አይናችሁ እንዲከፈትና ለእግዚአብሔር ቃል ረሃብ እንዲለቅባችሁ እንጂ እኛ ብቻ የምናስተምራችሁ ከሆነ ትክክል አይደለም። ትክክል አይደለም። ትክክል አይደለም። ምንድን ነው ሰይጣን ብዙ ጊዜ እሷ እንዳለችው ቁጭ እንላለን ሚዲያው ላይ። ከዛ በኋላ ከዚህ ትወጡና አንዳንዶቻችሁ even intentionally የምከታተላችሁ ሰዎች አላችሁ። ስማችሁን አልጠራም እዚህ ውስጥ። ልክ ከዚህ ቤት ስትወጡ ሌላ ቤት ትገባላችሁ። ከዛ ቤት ስትወጡ ሌላ ቤት ትከፍቱና ከዛ በኋላ ዓለማውያን ቤት ትገባላችሁ። አይቻችኋለሁ፣ አይቻችኋለሁ፣ አይቻችኋለሁ። ዓለማውያን ጋር ምንድን ነው ምን እየተናገርኩ ያለሁት? የሚገርም fun፣ የሚገርም ቧልት፣ የሚያሳፍር ነገር ቁጭ ብላችሁ ታወራላችሁ። 3 8 ሰዓት እዚህ ጋር አስተምሬ እኮ ነው። 8 ሰዓት ተምረው አልቅሰው ጌታ ወይ ምናምን ብለው they don't go። ያ የተቀበላችሁትን በዚህ የተቀበላችሁትን መንፈስ ተንበርክካችሁ እናንተው ማቀጣጠል ሲገባችሁ፣ በቤታችሁ እናንተው ሄዳችሁ ማንበብ ሲገባችሁ፣ እዚህ ላይ ቁጭ ብላችሁ 8 ሰዓት ከተማራችሁ በኋላ ሌላ room ትገባላችሁ። ሌላ room ትገቡና እዛ ጋር comment ኣችሁ ደግሞ ሲዘገንን ቁጭ ብላችሁ ስትሳደቡ ትቆያላችሁ። ሰው አይደርቅለትም። እዚህ ጋር አልቅሳችሁ፣ ከአሊ ጋር አልቅሳችሁ ጸልያችሁ you jump in other room። ሰው የሰማውን ነገር ምንድን የተማርኩት ብሎ እኮ ለማሰላሰል ጊዜ ይፈልጋሉ። እንዴት ተደርጎ ነው በኃጢአት የማትወድቁት? እንዴት ተደርጎ ነው ወደ ዓለም የማትገቡት? እንዴት ነው back የማታደርጉት? ከዚህ ወጣችሁ movie ታያላችሁ። ከዚህ ሚዲያ ላይ ተምራችሁ ተምራችሁ ወደ movie ትሄዳላችሁ። ከዚህ ወጥታችሁ ሌላ ሚዲያ ላይ ቁጭ ብላችሁ ሲጨፈጨፍ ሰው ቁጭ ብላችሁ yes በለው፣ ጭንቅላቱን ቁረጠው ምናምን ብላችሁ ከዛ የሰማችሁት የእውነት ቃል ከውስጣችሁ ይጠፋል ማለት ነው። ይኸውላችሁ ሚዲያ ላይ የምትሰሙት የእግዚአብሔር ቃል ለዚህ ረሃብ ለቆ ካላስነበባችሁ እኔ recommend ማድረጋችሁ delete አድርጉ። አትችሉማ። በቃ ቲክቶካችሁን delete አድርጉ። ለምን መሰላችሁ? ጊዜያችሁን አይደለም እየበላ ያለው፣ ህይወታችሁ ነው። እናንተ ጊዜያችሁ መስሏችኋል። Ultimate of demon እሱ አይደለም፣ ጊዜያችሁን መብላቱ አይደለም። ጊዜያችሁ ውስጥ ህይወታችሁ አለ። ጊዜያችሁ ውስጥ ሰላማችሁ አለ። ጊዜያችሁ ውስጥ ገንዘባችሁ አለ። ጊዜያችሁ ውስጥ ጤናችሁ አለ። እነዚህን ሁሉ calculate አድርጎ ማኖ እያስነካችሁ ነው። Time ኣችሁን መውሰድ ማኖ እያስነካችሁ ነው። እኛ እኮ fool ነን፣ ሞኝ እኮ ነን ቅዱሳን። ስለዚህ እህታችን አይታችኋል። ማንበብ አቃተኝ። ግቡ ይሄ ነው። ማንበብ ካቃታችሁ ለሰይጣን ወጥመድ ቀርባችኋል ማለት ነው። ትዝ የሚላችሁ ከሆነ ማቴዎስ ምዕራፍ 4 ላይ ኢየሱስ የእግዚአብሔርን ቃል ነው የመዘዘበት ሰይጣን ላይ። እስቲ እናንተ ምን ትመዛላችሁ? ኢትዮጵያ አማራ እንዳለ ልትሉ ነው? ኦሮሞ እንዳለ ብላችሁ ምንድን ነው ማታ አባባል ስላላችሁ አበሻዎች እሱ ልትናገሩት ነው ወይ? አይቻልም። ይሄ እኮ ቃል ስታነቡ አብሮ ጸጋ ትካፈላላችሁ። ክብር ለኢየሱስ ይሁን። ይህን ቃል ስታነቡ የእግዚአብሔርን ስብዕና እናንተ ውስጥ ይገባል። ይህን ቃል ስታነቡ ፍቅር ልባችሁ ውስጥ ይገባል። ዛሬ አንድ ነገር challenge ላርጋችሁ በእግዚአብሔር በጌታ ስም። ባለፈው የጀመርን የመጽሐፍ ቅዱስ challenge አለ። በአንድ ዓመት ውስጥ ሙሉ መጽሐፍ ቅዱስን የመጨረስ challenge እያነበባችሁ ያላችሁ ሰው ካላችሁ እግዚአብሔር ይባርካችሁ። ቻሌንጁ ምንድን ነው? በቀን አምስት ምዕራፍ ማንበብ፣ ምንም ነገር ሳናደርግ ማታ ላይ ከመተኛታችን በፊት ሶስት ምዕራፍ ከብሉይ ኪዳን ማንበብ። ይህን challenge አሁን እንድትቀላቀሉ እፈልጋለሁ። ማታ ላይ ሶስት ምዕራፍ ከብሉይ ኪዳን ዘፍጥረት ላይ ማለት ነው።
ጠዋት ወደ ስራ ከመውጣታችሁ በፊት፣ ስልካችሁን ከማየታችሁ በፊት ሁለት ምዕራፍ ማንበብ ከአዲስ ኪዳን። Okay, so ማታ ላይ አምስት እናነባለን፣ ጠዋት ላይ ሁለት ምዕራፍ እናነባለን። በቀን አምስት ምዕራፍ ካነበብን ሙሉ መጽሐፍ ቅዱስን በዓመት ውስጥ መጨረስ እንችላለን ማለት ነው። So ዛሬ ይሄን challenge በጌታ በኢየሱስ ስም የማይቀላቀል ሰው ኃጢአት ዓለም ውስጥ ለመግባት ራሱን አዘጋጅቷል ማለት ነው። በቀን አምስት ምዕራፍ። Okay, so ስለዚህ ለሁላችሁ የእግዚአብሔርን ቃል ስታነቡ ለእግዚአብሔር ሕልውና እየቀረባችሁ ነው የምትሄዱት። ነገር ግን ጊዜያችሁን ሚዲያ ላይ የምታቀርቡ ከሆነ ለኃጢአት ራሳችሁን እያዘጋጃችሁ ነው ማለት ነው። There is no other calculation፣ የምናመልጥበት መንገድ የለም። ኢየሱስ ሊሄድ ሲል የሰጠኸኝን ቃል ሰጥቻቸዋለሁ ነው ያለው። የሰጠኸኝን ቃል፣ የነገርከኝን ሁሉ ሰጠዋቸው አለ ቅዱስ አባቱ። So እግዚአብሔር በክርስቶስ ኢየሱስ የተሰራው ስራ እኛን ይዞን እንዲቀጥል ያደረገበት የመጨረሻ protection መንገዱ የእግዚአብሔር ቃል ብቻ ነው። ይህን challenge እቀላቀላለሁ የሚለኝ 7 ቁጥር ያሳየኝ። ዛሬ አንድ ቪዲዮ ሰራላችኋለሁ እንዴት ማንበብ እንዳለባችሁ። አሁን ግን እቀላቀላለሁ የሚል ሰው 7 ቁጥር ያሳየኝ። እቀላቀላለሁ፣ ይህን challenge ዛሬ ጀምራለሁ። Okay፣ ይረዳሻል። አሁን ተቀላቀይ ጨክነሽ። መጽሐፍ ቅዱስን በቀን ጠዋትና ማታ አነባለሁ። ይሄ የጨከነ ትውልድ ነው ማለት ነው። ለማምለጥ የጨከነ ትውልድ ማለት ይሄ ነው። ክብር ለኢየሱስ ይሁን። እሰይ፣ ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። ለጠላት ራስ ምታት የሆነ ትውልድ የምናስነሳው personally የእግዚአብሔርን ቃል ለማንበብ ሰዎች ሲጨክኑ ብቻ ነው። ጌታ ይመስገን፣ ጌታ ይመስገን። ጌታ ለራሳችሁ ቃል ግቡ። ጌታ ሆይ እርዳኝ፣ አነባለሁ በቀን አምስት ምዕራፍ። So ማታ ላይ ከመድከማችሁ በፊት እነግራችኋለሁ። Morning ላይ two ምዕራፍ ማለት ከማቴዎስ ትጀምሩና ማቴዎስ ምዕራፍ 1፣ ማቴዎስ ምዕራፍ 2፣ ሁለት ምዕራፍ ብቻ። ማታ ላይ ደግሞ ሶስት ምዕራፍ ማለት ነው። ይኸውላችሁ trick የሆነውን ነገር ልንገራችሁ። አሁን ማታ ላይ ሶስት ምዕራፍ ስታነቡ ይጥማችሁና አምስት ምዕራፍ ካነበባችሁ የንጋታውን አንብቤያለሁ እንዳትሉ። ምክንያቱም ዋናው ዓላማው ዲስፕሊን ማድረግ ስለሆነ ማታ ላይ 10 ምዕራፍ ልታነቡ ትችላላችሁ። ነገር ግን መልሳችሁ ሶስት ምዕራፍ ነው የምታነቡት። አንዳንዴ አምስት ምዕራፍ 10 ምዕራፍ እናነብና ኦ 10 ምዕራፍ አንብቤያለሁ የ3 ቀኔን አነበብኩ ካላችሁ ኪሳራ ውስጥ ገብታችኋል ማለት ነው። የተፈለገው የማንበብ ርዝመታችሁን ሳይሆን በየቀኑ የምታነቡት የእግዚአብሔር ቃል በውስጣችሁ እንዲቀመጥ ስለሆነ ዋናው ዓላማው እሱ ነው። Okay፣ ዋናው ዓላማው ብዙ ጊዜ ይህንን challenge ተቀላቀሉ ብዬ የምላቸው ሰዎች ከገቡ በኋላ ፓስተርዬ ዛሬ 15 ምዕራፍ አነበብኩ እና የ15 ቀን ልታደርገው ነው? No, no, no። 15 ምዕራፍ ብታነብ እንኳን ሶስት ምዕራፍ እንደተጠበቀ ነው የሚሆነው። ስለዚህ ይህንን በቀን አምስት ምዕራፍ ይህንን challenge እንቀላቀላለሁ የምትሉ ሰዎች እንዳለ 7 ቁጥርን ጻፉ ማለት ነው። እግዚአብሔር የተመሰገነ ይሁን። እናንተ በጣም ድንቅ ናችሁ። የእውነትም ለመለወጥ ጨክናችኋል ማለት ነው። ጨክናችኋል ማለት ነው። ይሄ በጣም ድንቅ፣ እግዚአብሔር የተመሰገነ ይሁን። እመኑኝ፣ በጥቂት ጊዜ የህይወታችሁ ለውጥ ታያላችሁ። ለምን መሰላችሁ? መጸለይ የማትችሉ ሰዎች መጸለይ ትጀምራላችሁ። አሁን ይህንን challenge ስትቀላቀሉ for sure ነው የምላችሁ መጸለይ ትጀምር። አንብቦ ያላጸለይ ሰው አላይ። Okay፣ እዚህ ላይ ዲስፕሊን ቪዲዮ ሰራላችኋለሁ፣ ግን ይህንኑ ዛሬ ስለምትጀምሩ ነው ይህንን ምለው። አሁን ከዚህ ስትወጡ እንኳን አንብቡ። ልንገራችሁ፣ ጥናትና ማንበብ ይለያያል። ማጥናት ቁጭ ብላችሁ አንድን መጽሐፍ ክፍል ለምሳሌ topical እንትን study አለ። Topical study ምንድን ነው? ስለ ፍቅር አጠናለሁ ካላችሁ መጽሐፍ ቅዱስ ውስጥ ያለውን ስለ ፍቅር ሁሉ ፈልጎ ማጥናት ሲሆን ከእንደገና ደግሞ verse by verse ደግሞ አለ። አንድ ቁጥር ብቻ ወስዳችሁ ያችን ጥናት አለ። የመጽሐፍ ደግሞ ጥናት አለ። ለምሳሌ የማቴዎስ ወንጌልን ብቻ ማጥናት። እኛው ንባብ ነው የምናደርገው፣ ንባብ እንጂ ጥናት አይደለም። ጥናት ከሆነ okay፣ ለምን ተጻፈ፣ ማን ጻፈው፣ እንዴት ጻፈው፣ እዛ ላይ አትድረሱ። አሁን እሱ complicated ነው። ለምንድን ነው የሚያስቸግራችሁ ነገር? ለማጥናት ስትሄዱ የማንበብ ፍላጎታችሁ ይሞታል። ለማጥናት ስትሄዱ፣ ማንበብ ግን በቃ ሶስት ምዕራፍ ነው ማነበው። ሶስት ምዕራፍ አይቼ ምዕራፍ 1ን አነባለሁ። ምዕራፉ እዛ ውስጥ ደስ ያለኝን ግን እጽፈዋለሁ። Okay፣ ጽፈዋለሁ። ጽፈውና ማንበቤን ቀጥላለሁ ሶስቱን ምዕራፍ እስኪጨርስ። ከዛ እዚህ ውስጥ በሶስት ምዕራፍ ውስጥ ላይ ስታነቡ ልባችሁን የነካውን ቃል ግን ትጸልዩበታላችሁ። ጌታው እንዲህ ለምሳሌ እዩኛው፣ ምሳሌ ነው የምላችሁ። ምዕራፍ 1 ዘፍጥረት ላይ እንዲህ ብዬ አነበብኩ። እግዚአብሔር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ንባብ ላይ ደግሞ ጥር እንዳትሉ አስተውላችሁ ነው የምታነቡት። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። በእኔ እኔ የማደርገው ምንድን ነው? አብዛኛውን ጊዜ ጮክ ብዬ አነባለሁ መጽሐፍ ቅዱስ። So recommend የማደርጋችሁ ከቻላችሁ ጮክ ብላችሁ አንብቡ፣ ራሳችሁ እንድትሰሙት። በጣም powerful ነው። So እንዲህ ይላል፣ ቁጥር 3 ላይ ላንብብላችሁ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እሱን ቃል ይዤ እኔ ጸልየዋለሁ። እሱን ቃል ይዘውና እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃን፣ አሁን የምጸልይበት አገኘው ማለት ነው። You see፣ ልክ ሳነብ አንዱ ቃል ብርት ይልልኛል። ልቤን ሲነካኝ ያንን ቃል አነሳና እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። በእግዚአብሔር ብርሃን ይሁን አለ ብዬ ጌታ ሆይ በእኔ ሁኔታ አለ። ከዛ ወደ ራሴ አመጣዋለሁ። ከዛ ጸልይበታለሁ ማለት ነው። ስለዚህ ጸሎታችን ድግምት አይሆንም፣ የእግዚአብሔር ቃል ይሆናል። ቃሉን ትጸልዩታላችሁ ማለት ነው። የዚያን ጊዜ የጸሎት atmosphere ኡ ሁላ ነው የሚቀየረው። ክብር ለኢየሱስ ይሁን። ቃሉን መጸለይ በጣም powerful ነው። ቃሉን ለመጸለይ ደግሞ ቃሉን ማንበብ ቁልፍ ነው ማለት ነው። So ስለዚህ እንደዛ አድርጉ። እግዚአብሔር ቢረዳን ሰሞኑን እንዴት እናንብብ የሚል five principle ኦችን፣ አምስት እንትኖችን ቪዲዮ ሰራለሁ። ከዚህ በፊትም ሰርቼ ነበረ እግዚአብሔር ቢፈቅድ። ምክንያቱም አትችሉትም፣ back በየቀኑ ልታደርጉ ትችላላችሁ። So ስለዚህ እናንተ ንስሐ ለመግባት ፈቃደኛ የሆናችሁ ሰዎች እዚህ ላይ ያላችሁ ያልኩት ሁሉ ገባችሁ አይደለም? ሂዊ ገባሽ?
መጽሐፍ ቅዱስ አውጥቼ እንዲሁም አንተ ከማንበብ በፊት እኔ አዘጋጅቼው ነበር መጽሐፍ ቅዱስም ማለት ነው።
That's good.
ገብቶኛል። ተባረክ።
ስለዚህ አሁን ከልባችን ንስሐ ገብተን እንጸልያለን። እዚህ ላይ ያላችሁ ህይወት ማን ነው? ኤፊ ያለ አይደል?
አለው አለው፣ እየተከታተል።
እሺ፣ የንስሐ ጸሎት ሁላችሁም እኔ የምለውን አንተ እነሱን ወክለህ ትጸልያለህ። እናንተም እዚህ ላይ ያላችሁ ከታች ቅድም ንስሐ መግባት ፈልጋለሁ ያላችሁ ሰዎች እናንተም አብረን ንስሐ እንገባለን ማለት ነው። Okay፣ እኔ የምለውን ጸሎት አብራችሁ ትጸልያላችሁ። እግዚአብሔር በክርስቶስ ኢየሱስ ስም ልባችንን ያጥበዋል፣ ደሞም ይነካዋል። Okay፣ እንጸልያለን። እሺ። ሌሎቻችሁ ታች ያላችሁ 842 ሰዎች ያለው እዚህ ሌላ ያሉ ንስሐ መግባት ለፈለጉ ህይወታቸው ለደከመ ሁሉ እንድትጸልዩ በእግዚአብሔር ፍቅር እጠይቃችኋለሁ። በጣም ብዙ ሰው ዛሬ ንስሐ ይገባል። ጌታ ደግሞ ይነካዋል። ጌታ ይለውጠዋል። ምክንያቱም ያለ እግዚአብሔር ጸጋ ያለ እግዚአብሔር ጉልበት ሰው አይቀየርም። ጸጋ ያስፈልገዋል። ኃጢአተኝነትን፣ ዓለማዊ ምኞትን የሚያስክድ የእግዚአብሔርን ጸጋ እንጠራለን። አስቀድመን ግን ንስሐ እንገባለን። Okay፣ አብረን ንስሐ እንገባለን። ኤፍዬ፣ ጌታ ሆይ፣
ጌታ ሆይ፣
ዛሬ
ዛሬ
ወደ አንተ መጥቻለሁ።
ወደ አንተ መጥቻለሁ።
ኃጢአቴን
ኃጢአቴን
እንትና አንቺ mute አድርጊው። እሺ የእኔ እናት፣ እሱ ብቻ ይበል።
አንቺ በውስጥ መስመር በሉ። እናንተ ማይካችሁን ሳትከፍቱ ንስሐ አብራችሁን ትገባላችሁ ማለት ነው። ከታችም ያላችሁ okay። ጌታ ሆይ፣
ጌታ ሆይ፣
ዛሬ
ዛሬ
ወደፊትህ መጥቻለሁ።
ወደፊትህ መጥቻለሁ።
ጌታ ሆይ፣
ጌታ ሆይ፣
ኃጢአቴን፣
ኃጢአትን፣
በደሌን
በደሌን
ይቅር በለኝ።
ይቅር በለኝ።
በደምህ እጠበኝ።
በደምህ እጠበኝ።
እንደ ሞትክልኝ አምናለሁ።
እንደ ሞትክልኝ አምናለሁ።
ከሙታንም
ከሙታንም
በሦስተኛው ቀን
በሦስተኛው ቀን
ተነስተሃል።
ተነስተሃል።
በልቤ አምናለሁ።
በልቤ አምናለሁ።
ጌታ እንደሆንክ ደግሞ
ጌታ እንደሆንክ ደግሞ
በአፌ መሰክራለሁ።
በአፌ መሰክራለሁ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ዓለምን፣
ዓለምን፣
ሰይጣንን፣
ሰይጣንን፣
ስራውን
ስራውን
እክዳለሁ።
እክዳለሁ።
ኢየሱስን
ኢየሱስን
የሕይወቴ እረኛ አድርጌ
የሕይወቴ እረኛ አድርጌ
ዛሬ
ዛሬ
በልቤ ሾማለሁ።
በልቤ ሾማለሁ።
ጌታ ሆይ፣
ጌታ ሆይ፣
በደሌን ሁሉ
በደሌን ሁሉ
እጠብልኝ፣
እጠብልኝ፣
አንጻኝ።
አንጻኝ።
ጌታ ሆይ፣
ጌታ ሆይ፣
ልቤን ላንተ ሰጣለሁ።
ልቤን ላንተ እሰጣለሁ።
ልቤን ላንተ ሰጣለሁ።
ልቤን ላንተ እሰጣለሁ።
ተረከበኝ።
ተረከበኝ።
ጌታ ሆይ፣
ጌታ ሆይ፣
እርዳኝ።
እርዳኝ።
ይቅር ተብያለሁ።
ይቅር ተብያለሁኝ።
ታጥቤያለሁ።
ታጥቤያለሁኝ።
ተቀድሻለሁ።
ተቀድሻለሁኝ።
ጸድቄያለሁ።
ጸድቄያለሁኝ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
አሜን። ክብር ለኢየሱስ።
አሜን።
እናንተ አንተም ሁላችሁም አንድ ጊዜ እጃችሁን ልባችሁ ላይ ጫኑና ልጸልይላችሁ።
አሜን።
የንስሐ ጸሎት የጸለያችሁ በጠቅላላ ታችም ያላችሁ ላይም ያላችሁ የንስሐ ጸሎት የጸለያችሁ እጃችሁን በልባችሁ ላይ አድርጉ። እንጸልያለን። ሁላችሁም ጸልዩላቸው የመንፈስ ቅዱስ ኃይል ልባቸውን እንዲነካ፣ ዛሬ የሚያስጨክን የእግዚአብሔር ጸጋ ወደ እነሱ እንዲመጣ እንጸልይላቸው። በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን መንፈስ ቅዱስ ዛሬ እንለምንሃለን። ጌታ ሆይ፣ ማንኛውም የሱስ ቀንበር in the mighty name of Jesus በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን የሱስ ቀንበር በጌታ በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። ማንኛውም አጋንንታዊ ስራት እህቶቼንና ወንድሞቼን የያዘ፣ ጌታ ሆይ የሚያቅበዘብዝ፣ ከዘር ማንዘር የመጣ ማንኛውም አጋንንታዊ ኮተት በኢየሱስ ስም ለቋቸው ይሂድ አሁን። በኢየሱስ ስም ለቆ ይሂድ። በኢየሱስ ስም ለቆ ይሂድ አሁን። በጌታ በኢየሱስ ስም ለቆ ይሂድ። ነፃነት ይሁንላቸው ጌታ ሆይ፣ በኢየሱስ ስም ነፃነት ይሁንላቸው። In the mighty name of Jesus በጌታ በኢየሱስ ስም እጸልያለሁ። በኢየሱስ ስም ይሰበር አሁን። በኢየሱስ ስም ልቀቅ አሁን። ልቀቅ በጌታ በኢየሱስ ስም ልቀቅ። በኢየሱስ ስም ስልጣን የሱስ ቀንበሮችን እንሰብራለን። በጌታ በኢየሱስ ስም እና ስልጣን በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ቀንበር ሁሉ ይሰበር። ጌታ ሆይ እለምንሃለሁ፣ የእስራኤል ቅዱስ እለምንሃለሁ ጌታ መንፈስ ቅዱስ፣ መንፈስ ቅዱስ ነፃ የሚያወጣው ያንተ እጅ በኢየሱስ ስም በእነሱ ላይ ይሁን። ነፃ የሚያወጣ ያንተ እጅ ጌታ ሆይ፣ መንፈስ ቅዱስ እለምንሃለሁ። በጌታ በኢየሱስ ስም ነፃ ይውጡ። መንፈስ ቅዱስ እነዚህ ሰዎች እግዚአብሔር ሆይ እየመላለሰ በጣም የምወደው ወንድም አለም ዜዶዬ። አትሰማም።
እኔ ነው ዜዶን?
ሁለታችሁም አትሰሙም። እኔ ነኝ የምሰማው።
ዜድዬ ቀጥል፣ አንተ ቀጥል።
ብሩኬ ቀጥል ብዬ እኮ ነው። ኧረ ቀጥል ቀጥል።
ኧረ ኧረ።
ወይ አበሻ ወይ አበሻ። እሺ።
ኔትወርክ ቀይ ነው እና አይ ከታላቅ ከቀደሙት ይሻላል እኮ ብዬ ነው ሀሳብ ነው እና ለተጠቀመበት እኔ ለራሴ ወስጄዋለሁኝ። አሁን ላይ ብዙዎቻችን ራሴን ማስገብቼ ባወራ ነው የሚሻለው እና ብዙዎቻችን ባክነናል። እንዴት ነው ገበያ ላይ እንዳለ ሰው ብዙ ነገር ሊገዛ እንደወጣ ሰው እንቁላል ተራም፣ በግ ተራም፣ በሬ ተራም፣ ሽንኩርት ተራም በቃ ወዲያና ወዲህ እያልን ግን ቅዱሱ ሕያው ቃል አቧራ የጠጣ ይመስለኛል። ከሼልፋችን ላይ አቧራ የጠጣ ይመስለኛል። እና ቅድም ለአንድ ወንድሜ እያልኩት ነበር። አሁን ላይ ሳይ ብዙ ሰው fast food ይወዳል አይደል እያልኩት ነበር። እና fast food ነው የሚፈልገው ማለት ጥሩ ነው የወንድሞችን ጸጋ መካፈል፣ በቤተ ክርስቲያን ውስጥ የሚገለጠውን ጸጋ መካፈል ጥሩ ነው። ግን እኛ ቃሉ እንድናነበው ደግሞ በጣም ይገባል። እሰማለሁ ፓስተርዬ?
በደንብ በደንብ በደንብ።
እየተቆራረጠብኝ ስለሆነ ነው። እና መጽሐፍ ቅዱሶቻችንን ማንሳት አለብን፣ ማንሳት አለብን። ታውቃላችሁ እኛ ድሮ ማትሪክ እኮ ደረሰ ብለን እግራችን ውሃ ውስጥ ነክረን አይናችን እስኪቀላ ድረስ ፊዚክሱ አልቀረን፣ maths አልቀረን፣ ባዮሎጂ አልቀረን። እንደዚያ ያነበብን ሰዎች ለምን መውደቅን ፍራቻ፣ ለምን ያቺ በቀይ እስክሪብቶ የምትደረገው X ን ፍራቻ። ግን ዛሬ የሆነ ምንድነው ቀስትን ይዞ በትርን ይዞ አታነብም ምናምን የሚል የሰማይ ድምፅ ስላልሰማን ባለማንበባችን ደግሞ በትር ስለማይጠብቀን ብቻ መጽሐፍ ቅዱሶቻችን ብዙዎቻችን አናነብ። ብዙዎቻችን ይመስላል አሁን በጣም ብዙ ጴንጤ አንባቢ ይመስላል። እንደ ጴንጤዎች እኮ ጥቅስ ያውቃሉ ምናምን ይባላል። ግን አናነብ አናነብ። ብዙዎቻችን እግዚአብሔር እንዲህ ይልሃል የሚለን የነቢይን ድምፅ ነው እንደው የምንፈልገው። መጽሐፍ ቅዱስ ውስጥ የእግዚአብሔር ሀሳብ ምንድን ነው? እግዚአብሔር እኔ እንደሆንለት የሚፈልገው እንዴት ነው? እግዚአብሔር እኔ እንዳልሆንስ የሚፈልገው ምንድን ነው የሚለው መጽሐፍ ቅዱሳችን በደንብ ተቀምጧል፣ በደንብ ተቀምጧል። ስለዚህ ማንበብ አለብን። እቺ መጽሐፍ የዴርቶ ጋዳ መጽሐፍ አይደለች። እቺ መጽሐፍ ፍቅር እስከ መቃብር መጽሐፍ አይደለም። ይሄ መጽሐፍ የሆነ አንድ ታዋቂ ደራሲ የደረሰው መጽሐፍ አይደለም። ይሄ መጽሐፍ እስትንፋሰ መለኮት ነው። አይገርም? እስትንፋስ አለበት ቃሉ። ስታነቡት አንዳንዴ ውስጣችሁን እኔ ይነዝረኛል። አንዳንዴ ሳነበው፣ አንዳንዴ ቅጣትም አለው ኩርኩም አለው ታውቃላችሁ። አታርፍም የሚል ድምፅ ትሰማላችሁ እዚህ መጽሐፍ ውስጥ። በቃ እዚህ መጽሐፍ ውስጥ የሌለ ጉዳይ የለም። ስለ ትዳር አለ እዚህ ውስጥ፣ ስለ relation አለ እዚህ ውስጥ። ብዙ ሰው የትዳር አማካሪ ምናምን ፍለጋ ይዞራል። ጥሩ ነው እሱ መጠቀም፣ ግን አለ እዚህም ውስጥ እግዚአብሔር ምንድን ነው ስለ ትዳር ያለው? ስለ አገልግሎት ከአገልጋዮችን መስማት እንፈልጋለን። ስለ አገልጋዮች ይሄ መጽሐፍ በደንብ ተናግሯል፣ በደንብ ተናግሯል። የሰማይ ድምፅ ነው እኮ ይሄ። ኢየሱስ ጌታ ነው። አንድን ዕቃ ስትገዙ የሆነ ሳምሰንግ የሚባል ቲቪን ስትገዙ manual አለው አደለ?
Manual አለው። Manual ኡ ያንን ቲቪ እንዴት መግጠም እንዳለባችሁ፣ ቲቪው ጋር ምን ማስጠጋት እንደሌለባችሁ፣ እንዴት አድርጋችሁ መጠቀም እንዳለባችሁ፣ ያ የገዛችሁት ዕቃ ምን እንደሚያስፈልገው ምን እንደማያስፈልገው manual ኡ በጽሁፍና በስዕል ቁልጭ አድርጎ ያስቀምጥልናል። ይሄ መጽሐፍ ቅዱስ የሰማይ manual ነው። ክርስቲያኖች እንዴት መውጣት መግባት እንዳለባቸው፣ አገልጋዮች እንዴት ማገልገል እንዳለባቸው፣ ባለትዳሮች እንዴት ትዳራቸውን መምራት እንዳለባቸው፣ ያላገቡ ማንን ማግባት እንዳለባቸው። አይገርም? ማለት ይገርመኛል። ይሄ መጽሐፍ ለዳዊት አያዝንለትም። አይገርም? ዳዊት እኮ ገና እረኛ እያለ እኮ እሱ በጎቹን ሊበሉበት የመጡ እነዛ እንስሳቶችን እኮ ቦጫጭቆ የሚጥል ነው ብሎ ጀግንነቱን ነግሮ ደግሞ ዳዊትም እንደወደቀ ይነግርሃል። ደግሞ መውደቁን ብቻ አይነግርህም፣ ከእግዚአብሔር ጋር ምን አይነት ልብ እንዳለውም ደግሞ ይነግርሃል። ምን አይነት መጽሐፍ ነው ይህ መጽሐፍ? ምን አይነት መጽሐፍ! ኢየሱስ ጌታ ነው። Manual ኣችን። በብዙ አይነት ሁኔታ ውስጥ ግራ የተጋባችሁ ሰዎች እውነት ይህንን መጽሐፍ አንብቡት፣ አንብቡት። ቅድም ፓስተር አሊ አውርዶ ስለ ራሱ ራሱ እየነገራችሁ ነበር። እኔ መጽሐፍን ሳነብ፣ መጽሐፍ ቅዱስን ሳነብ ብሏቸው ብዙ ሰው መጽሐፍ ቅዱስን የሚያነብበት የራሱ way ይኖረዋል። ግን ማንበብ ግን ግዴታችሁ፣ ማንበብ ግዴታችሁ። ብዙ ጊዜ እኔ አንዴ ምን አጋጠመ መሰለ ፓስተር፣ ከቤተሰብ በወንጌል ምክንያት ተባርሬ በጣም ከፍቶኛል፣ በጣም ደብሮኛል። ገና መጽሐፍ ቅዱስን በደንብ ማንበብ አልጀመርኩትም። ዜዶ ጴንጤ ሆነ ተብሎ ከቤት ተባሯል። እና ያኔ እንግዲህ በክርስትና በልጅ አእምሮ አንዳንዶች ሴት አፍቅሮ ነው የሄደው አሉ፣ ሰፈር ውስጥ አሉ ይባላል። ታውቃላችሁ። ደግሞ ማንን አፈቀርሽ ምናምን ትባላል። አንዳንዶች ደግሞ night club ዘፈን ሰራ ስለነበረ እባክህ mood ነው vocal ሰርቶ ሙዚቃ ተለማምዶ ይመጣል አሉ። ሰፈር ውስጥ የማይወራ ወሬ የለም። ትናንትና እኔ ስመጣ የሚደነግጠው ሰውዬ በቃ ዛሬ ያስጨንቀኛል፣ እያስቆመ ያልሆነ ወሬ ያወሩብኛል። እና አስታውሳለሁኝ የከፈትኩት እንደዚህ ስከፍት ማቴዎስ 5ን ከፈትኩ ማለት ነው። እኔ ቀጥታ ማቴዎስ ምዕራፍ 1 ምዕራፍ 2 ምናምን ገና ወደዛ አልገባሁኝ፣ የድህነት ትምህርትም አልጀመርኩም። ስከፍት ማቴዎስ 5 እና ስለ እኔ ሐሰትን ሁሉ ሲያወሩባችሁ እናንተ ብፁዓን ናችሁ የሚል ቃል አለና አሁን እሱ ጥቅስ አሁን ብነግራችሁ ላያጽናናችሁ ላያቆማችሁ እኮ ይችላል። አንተ አቆመኝ yes እንዴ! ምክንያቱም እኔ ብፁዕ ሲባል የምሰማው የሆነ አካል አለ፣ ገብቷል። ብፁዕ ናት ሲባል የሰማሁት የሆነ አካል አለ። ለካ ብፅዕና ስለ ጌታ በጌታ በመሆኔ የሚወራብኝ ውሸት፣ በዛ ምክንያት ለካ ብፁዕ ነኝ እኔ። በጣም ልቤ ሐሴት አደረገ። አልፈራም። ያኔ መጽሐፍ ቅዱሴን ይዤ ማንበብ ጀመርኩኝ። በጣም ብዙ ነገሮች መለወጥ ጀመሩ። ምንም ሁኑ ጌታ ምንም ሁኑ፣ እንደውም በድፍረት ስህተት ከሆንኩኝ እነ ፓስተር ታላላቆቼ እነ ብሩኬ ያርሙኛል፣ እነ ቃልዬ ምናልባት ሱሰኛም ልትሆን ትችላለህ። ላውርደው ይሄ እኔ ያልኩ እሺ፣ ጳውሎስ እንደሚል ዛሬ እየጠጣህ እየቃምክ ውለህ ሊሆን ይችላል። ማታ ግባና አንብቦ፣ ግዴ አንብቦ። ጠዋት ላይ በጣም መጥፎ mood ውስጥ ሆነ ቀን ሙሉ ሰይጣን ራሱ ቢያይ የዋልክበት ቦታ በኢየሱስ ስም የሚያስብል ቦታ ይሆናል የዋልከው። ግን እንደምንም ብለህ አንብበው። ይሄ መጽሐፍ ይገስጻል። ይሄ መጽሐፍ ያበረታል። ይሄ መጽሐፍ አቅጣጫ ይሰጥሃል። ይሄ መጽሐፍ አዳኝህን ይነግርሃል። ይሄ መጽሐፍ መውደቅህን ብቻ መሳሳትህን ብቻ አይደለም፣ ስተሃል አንተማ ምናምን ብሎ አንተን አድቅቆ አይተውም። እንዴ የሳተስ አይመለስምን? የወደቀስ አይነሳምን ብሎ ደግሞ ኃይል ይሰጥሃል። ኃይል ብቻ አይደለም፣ ቃሉ ስታነበው መንፈስ ቅዱስ ይመጣል። እኔ ሁል ጊዜ ላለው ኢየሱስን በምትፈልግበት፣ ኢየሱስን በምታወራበት፣ ኢየሱስን በምታነብበት ቦታ ልክ አበባዎች ባሉበት አካባቢ ንቦች እንደማይጠፉ ልክ እንደዛ የእግዚአብሔርን ቃል እያነበብክ መንፈስ ቅዱስ ይመጣል አንተ ላይ። ከዚህ በፊት ያቃተን ነገር ያስጥልሃል። ከዚህ በፊት ሸክም የሆነብን ነገር ያስወግድልሃል። ከዝም ብለህ አንብቡ። ይህንን ነው የምላችሁና ተባረኩልኝ።
ዜዶ is powerful። እግዚአብሔር ይባርክ።
I think እንትን እኮ ነው የእግዚአብሔርን ቃል ምንፈራው። I think ያው እናንተ የመጣችሁበት ቤት አለ አይደል? እኛም ጋር እንደዛ ነው። ቁርአኑ አስቀምጠ ትፈረዋለህ ማለት እና እዛም እንዲህ ብላችሁ አይደለ የምታስቀምጡት የነበረው አሁንም እሱ ነው እንደሚያስፈራን። ይሄ እኮ ታውቃለህ፣ እግዚአብሔር ለሚወዳቸው ልጆቹ የሚያደርሳቸው ቦታ manual እኮ ነው የሰጠ። ምንደርስበትን ቦታ እኮ ነው የተነገረን በዚህ እና ከዚህ ውጭ ሌላ መንገድ የለውም። እግዚአብሔር ህዝቡን communicate የሚያደርግበት፣ ጠላትም የሚፈራው ነገር የለም ከዚህ ውጭ። እና so powerful። እግዚአብሔር ይባርክ። እዚህ ውስጥ ያላችሁ ካሌቤ፣ ናሆሜ፣ ፖል፣ ኩካዬ፣ ሜላ፣ ሎዛዬ እንኳን ደህና መጣችሁ። ማይካችሁን ካሜራችሁን ከፍታችሁ ሰላም ማለት ትችላላችሁ። ብሩክ ወንድም አለም ማይክን ክፈትና ተራው ያንተ ነው። ከዛ ወደ እንወርዳለን ማለት ነው። ብሩክ በል።
አሜን። አልይዬ እንዴት ነው? ሰላም ናቸው ሆይ? ጌታ ይባረክ። አልዬና እኔ ለአገልግሎት እንግዲህ አሁን ያለነው አልዬ ሌላ ቦታ እኔ ሌላ ቦታ ሳይሆን ዴንቨር ነው ያለነው። ጌታ ፈቃዱ ሆኖ ባለፈው በዚህ አገልግሎት ላይ ዲሲ ነበረን። ከዲሲ ደግሞ መልካም ጊዜ ነበረን። ከዛ ደግሞ ሲያትል ነበረን። ሲያትል የሚገርም ጊዜ እግዚአብሔር አሳለፈልን። በሚገርም መንፈስ ቅዱስ ብቻ እናንተ ሄዱ እኔ እገኛለሁ አለን። እንሄዳለን። እንዴት እንደምንመጣ አናቅም፣ በምን እንደምንመጣ አናቅም፣ ግን እንሄዳለን። የእግዚአብሔር ምሪት ከኛ ጋር ነው። ዛሬ ደግሞ ያለነው ዴንቨር ነው ያለነው። እግዚአብሔር የሚገርም ጊዜ ይሰጣችኋለሁ። አርብ፣ ቅዳሜና እሁድ ዴንቨር አገልግሎት አለ። እዛ አካባቢ የምትኖሩ ሰዎች ካላችሁ ኑ። ይኸው ናሆሚም እንትን ላይ ያለው የዴንቨሩ አገልግሎት ነው። ዴንቨር አርብ፣ ቅዳሜ፣ እሁድ አገልግሎት አለን። እኔና ፓስተር አንድ ከተማ ነው ያለነው። በኋላ ነው የምንገናኘው። እሱም እኔም ዛሬ ነው የገባነው። እግዚአብሔር መልካም ያደርግልናል። እግዚአብሔር ለብቻው መስራት የሚፈልግ ሰዎችን ማዳን የተከፈለለትን ያንን የመስቀሉን ዋጋ እሱን ለመናገር ነው የመጣነው። እኛ በተቻለ መጠን በተለያየ መንገድ ውስጥ መጥተናል። እግዚአብሔር ስራውን ይሰራል። አልይዬ እግዚአብሔር መልካም ነው። ይዘን የመጣነው መንፈስ ቅዱስን ነው። የሚናገረው መንፈስ ቅዱስ ነው። የሚሰራው መንፈስ ቅዱስ ነው። እግዚአብሔር መልካም እንደሚያደርግልን እርግጠኛ ነን። ብዙ ሰዎች በትዳር ውስጥ፣ ብዙ ሰዎች በአገልግሎታቸው፣ ብዙ ሰዎች በህይወታቸው በጣም የተመታ ህይወት ውስጥ ነው ያሉትና ያንን እግዚአብሔር በእኛ በኩል ሊሰራ ፈልጓል። በቃ እኛ የእሱ መልእክተኞች ነን። መታደል ነው የእሱ መልእክተኛ መሆን። ተረኞች አይደለንም፣ መልእክተኞች እንጂ። ስለዚህ ተረኛ መሆንና መልእክተኛ መሆን በጣም የተለያየ ነገር ነው። እግዚአብሔር ይመስገን።
Powerful ብሩክዬ።
አዎ፣ ተረኛ ሆነን ሳይሆን የመጣነው መልእክተኛ ሆነን ነው። ከራሳችን ምንም የለም። ልምምዳችን፣ ህይወታችን፣ ያለፍንበት ነገር የተጎዳ መንገድ ነው። ግን አንድ ነገር ገብቶናል። ከኢየሱስ ውጪ፣ ከቃሉ ውጪ፣ ከመንፈስ ቅዱስ ውጪ አንድ ሰው በክርስትና ዓለም ውስጥ ሊኖር እንደማይችል ገብቶናል። ኢየሱስ እንደሚያድን ስሙ ይባረክ። ኢየሱስ እንደሚያድን በመስቀሉ ብቻ ደህንነት እንዳለ ገብቶናል። ከኢየሱስ ክርስቶስ ውጪ አዳኝ እንደሌለ የዘላለም ሕይወት ብትሉ የፈለጋችሁትን እዚህ ያላችሁ ወንድሞችና እህቶች በስራ በጽድቅ እንድናለን ብላችሁ ካሰባችሁ የለም። ኢየሱስ ክርስቶስ ብቻ መንገድና እውነት ሕይወት ብቻ እንደሆነ ገብቶናል። ከዛ ውጪ ልንበረታና ልንጠነክር የምንችለው እግዚአብሔር ቃሉን ሰጥቶናል። ቃሉን ለምን ከክርስቶስ ጋር ለይተን እንደምናየው ነው እኮ ግራ የሚገባኝ። ኢየሱስ ማለት ቃሉ ነው። መጽሐፍ ቅዱስ አይነበብም፣ ይወራል እንጂ። We have to talk። ከመጽሐፍ ቅዱስ ጋር ወሬ ነው ማውራት ያለብን። ብዙ ጊዜ የምናነበው መስሎናል። መጽሐፍ ቅዱስ አይነበብም። ኢየሱስን ማውራት ከፈለጋችሁ ወደ መጽሐፍ ቅዱስ ሂዱ። መጽሐፍ ቅዱስ ግን እንዲገባችሁ መጽሐፍ ቅዱስን የጻፈውን መጀመሪያ ተዋወቁት። እሱ ደግሞ መንፈስ ቅዱስ ይባላል። ምክንያቱም አሁን የተጻፉ መጽሐፍቶችን እኛ በግምት ነው። ድሮ እንደውም አንድ የበዓሉ ግርማ መጽሐፍ ነበር አይደለ? እና ስለ አህያ ስለ በቅሎ ምናምን ይጽፋል እዛ ላይ።
እና ብዙ ሰዎች በመሰላቸው ነው የሚተረጉሙት። በቅሎ ማለት እንትና ነው፣ አህያ ማለት መንግስቱ ኃይለማርያም ነው ምናምን ብለው ሰዎች በመሰላቸው መንገድ ነበር ያኔ የሚቀይሩት አይደለ እንዴ? እንደዛ እና የተለያየ የእንስሳ ስም የሰጣቸውን በፖለቲከኞች ቀይሮ በዛ ስም ነበር ሰዎቹ የሚያነቡት። ግን ሰውየውን ሄደን ዋና የጻፈውን ሰውዬ ሄደን ብንጠይቀው ይሄ ማለት እኮ ይሄ ነው ብሎ ያስረዳናል አይደለ እንዴ? እንዲሁ ደግሞ በመጽሐፍ ቅዱስ መንፈስ ቅዱስን ካላወቅነው እንዴት መጽሐፍ ቅዱስ ሊገባን ይችላል? መጽሐፍ ቅዱስን የጻፈልን በሰዎች አድርጎ መንፈስ ቅዱስ ነው የሰጠን። ስለዚህ ከመንፈስ ቅዱስ ጋር እንተዋወቅ። መንፈስ ቅዱስ ወደ እውነት ውሃ ሲል ጥምቀት ያድናል ብለህ እንትን የምትል ከሆነ የሚተረጉምልህ ያስፈልጋል አይደለ እንዴ? በስራ ጽድቅ
ጨምረ መታል ብሩክዬ፣ ጨምረ መታል።
30 ምናምን ዓመት ወደኋላ ተመለስኩ በአንድ ጊዜ፣ 40 ዓመት ዜድዬ። እንግዲህ ይሄ ነው እና መንፈስ ቅዱስ ጋር እንተዋወቅ። መንፈስ ቅዱስን የምናውቀው ከሆነ መንፈስ ቅዱስ ያስተምረናል። ወደ እውነት ሁሉ የሚመራን እሱ ነው። እውነቱ ደግሞ ኢየሱስ ነው። ኢየሱስን ማወቅ ከፈለግን መንፈስ ቅዱስ ጋር ነው። ስለዚህ የእግዚአብሔርን ቃል እናወራው። ያለ እግዚአብሔር ቃል መኖር አንችልም። ከእግዚአብሔር ቃል ጋር ማያቆምለት ቀጥታ ከእሳት ሁለት አማራጭ ነው ያለን። የእግዚአብሔርን ቃል ካቆምን ከኃጢአት ጋር ነው የምንገናኘው። በቃ ቲክቶክ ላይ እዚህ ትገባላችሁ። ቲክቶክ ካቆማችሁ እዛ ጋር ደግሞ የሚሳደቡ ሰዎች አሉ። እዛ ጋር ነው የምንሄደው። ከሁለት አማራጭ ውጭ ልንሄድ አንችልም። ስለዚህ በእግዚአብሔር ቃል ከገባን የእግዚአብሔር እውነት ሕይወት ይሰጠናል። ያለዚያ እንተራመሳለን እንደ ቆሮንቶስ ሰዎች ማለት ነው። ስለዚህ አልዬ ጌታ ይባርክ። መልካም ጊዜ ይኖረናል። በኋላ እንገናኛለን። እዚህ ቦታ ያላችሁ፣ ዴንቨር ያላችሁ፣ ሌላ ቦታም ያላችሁ እባካችሁ በነገር ሁሉ አግኙን። በጣም በብዙ ነገሮች አብረን እናገልግል። የሚመጡ ሰዎች አሉ፣ እንድትቀበሉልን የምንፈልጋቸው ሰዎች አሉ። ቤት ያላችሁ ሰዎች ካላችሁ ባላችሁ መጠን ቤታችሁን መስጠት። ምክንያቱም ብዙ ሰዎች ከሌላ አገር እየመጡ ነው። ከካናዳ የሚመጡ ሰዎች አሉ። እዚህ ከዴንቨር ዙሪያ የሚመጡ ሰዎች አሉ እና እነሱን መቀበል እንችላለን። እኛ ማሳረፊያ ያለን የምትሉ፣ ከኤርፖርት መቀበል የምትችሉ ሰዎች፣ መኪና ያላችሁ፣ እኛ ተከራይተን ነው በራሳችን መኪና ይሄ ሁሉ የምናደርገውና ብዙ ሰዎች በተለያየ ሰዓት ስለሚመጡ ያንን ነገር መርዳት የምትፈልጉ፣ ቤት ያላችሁ ሰዎች፣ የሚከራይም ከሆነ መስጠትም የምትፈልጉ ሰዎች ካላችሁ እባካችሁ እርዱን። ሌሎቻችሁ ደግሞ በጸሎት ማገዝ የምትፈልጉ አብረን መተን መጸለይ እንፈልጋለን። የት ነው ያላችሁት? ሐሙስ፣ ዓርብ፣ ሮብ፣ ሐሙስ፣ ዓርብ ከእናንተ ጋር መጸለይ እንፈልጋለን የምትሉ እባካችሁ ነው አብረን እንጸልይ። ጸሎት ቤትም እየተጸለየ ነው። እዚህ ያላችሁ ሰዎችም እባካችሁ ጸልዩልን። ሌላው በማንም ነገር እዚህ ያላችሁ በፋይናንስ መርዳት የምትፈልጉ ካላችሁ ለአልዬ በመስጠትም አንበሳ የሚሆን ምንም የሚሆን ለራሱ አይደለም። አልዬ በዚህ አገልግሎት ላይ ያለንን ነገር ሁሉ ለእግዚአብሔር ከራሳችን ገንዘብ ነው የመጣ ነው። ማንም የረዳን ሰዎች የለንም። ስለዚህ እዚህ ማገዝ የምትፈልጉ ሰዎች ካላችሁ አልዬ ላይ አንበሳውንም ነብሩንም አዞንም መላክ ትችላላችሁ። መላክ የምትፈልጉ ሰዎችም እዚህ ያሉ እነ ናሆሜም
አዞ አይላኩ፣ አዞ አይላኩ።
አዞ እንዳትልኮ እሺ። አንበሳና ነብሩን የምትፈልጉትን አርጉ። በ Cash App ን በምንም በ Zelle ማግኘት ከፈለጋችሁ እነ ናሆሜም አሉ፣ እነሱ ማግኘት ትችላላችሁ። ስለዚህ ባለን ነገር ሁሉ የእግዚአብሔርን ስራ እንሰራለን። ከዚህ ቀጥሎ ደግሞ ሌላ ሀገሮችም አሉ። ወደ ዴንቨር፣ ወደ ሎስ አንጀለስም እንሄዳለን። ቀጥሎ ወደ አትላንታም እንሄዳለን እና ብዙ ከተሞችን ሰጥቶናል። የተፈወሱ ሰዎች ልንነግራችሁ አንችልም። ከአጋንንት እስራት የሚወጡ ሰዎች በጣም ብዙ ሰዎች አሉ። 24/7 ላይ ግቡና የእነሱን ምስክርነት መስማት ትችላላችሁ። ዋሽንግተን የተፈወሱ፣ ትዳራቸው የተፈወሰ ሰዎች፣ ወጣቶች ቤታቸውን ዘግተው ለብዙ ዘመን የተቀመጡ ወጣቶች። መቸለት አንዱ መሰከረልኝ አልይዬ፣ የዛለት እዛ ዲሲ አንድ ልጅ ቤት ሄደን አልጸለይንም። አንድ የ18 ዓመት አንተ ቤቱ ሄደ የጸለይክልህ ልጅ depression ውስጥ የነበረው ከ depression ወጥቶ ትምህርቱ ምኑን ነገር አስተካክሎ መቸለት መንጃ ፈቃድ አወጣ። መኪና ተገዝቶ መኪናውን ይዞ ያዘ። Depression ይባል ያ ትላንት ሲነግረኝ ነበር። ትምህርቱን ያቆመ የ18 ዓመት ልጅ ነበረ። ስለ depression የጸለይንለት። አሁን እሱም ትላንት ያለፈው ሳምንት ደውሎልኝ ነበር። ከዛ ወጥቶ ነገሮችን ሁሉ አስተካክሎ
ብሩክዬ።
አቤት አቤት።
እግዚአብሔር ይባርካት። ሁሌ በጣም እንወድሽ አንድ እህት በዚህ አሁን ልካለው ብላኛለች። በጣም እግዚአብሔር ይባርክሽ። በጣም በእውነት ሁሌ በአገልግሎታችን የምትቆም እህት አለች እና ሂሩትዬ እግዚአብሔር ዘመንሽን ይባርከው።
እሰይ።
በእውነት ዘመናችሁ ሁሉ የተባረከ ይሁን። ጌታ ለእኛ የሰጠው ሰውን ነው። Okay፣ ሰውን የሰጠን እኛ ምክንያቱም አገልጋዩ ስለሆነ እና እናንተ ደግሞ ይሄንን ለምታደርጉ፣ ይሄ የምናደርጋቸው ፕሮግራሞች ሁሉ በገንዘብ ነው የሚንቀሳቀሱት። Okay፣ በጸሎት እኛ ነው የምንንቀሳቀሰው። ፕሮግራሙ የሚደረገው ደግሞ በገንዘብ ነው። Plane በገንዘብ ነው። አዳራሽ በገንዘብ ነው። Every ነገሮች ገንዘብ ነው የሚያስፈልጉት እና ጌታ ይባርካችሁ። ይህንን አስባችሁ በዚህ ከጎን እንቆማለን የምትሉ ሰዎች ዴንቨር አለን፣ ከዛ አትላንታ አለን። በቋሚነትም support እናደርጋቸዋለን የምትሉ ሰዎች እግዚአብሔር ዘመናችሁን ይባርክ። ራሱ ብሩክን አገኙት። ራሱን Zelle እሱ ጋር አለ፣ Cash App
ፓስተር የሚቻል ከሆነ ታውቋቸው ቁጥር መስጠት የሚቻል ከሆነ የ Cash App number።
ብሩክዬ ስጣቸው አንተ።